ያመጣው እንግዲህ ፍቅረኛ ተብዬው ዮሐንስ ነው፣ ማን ነው? ጆ ነው ዮሐንስ፣ ጆ ዮሐንስ። እንግዲህ እሱ ቁማር ስለተበላ የሚከፍለው ነገር ስላጣ የኔን ስልክ ተሸጧል ብለን እንደዚህ አይነት ነገር ነው፣ እንደዚህ አይነት ሴራ ነው ያሴር ነው። እንግዲህ እናቴ በዚህ ነገር ምንም የምታውቀው ነገር የለም፣ እሷን ከዚህ ነገር አውጧት፣ የሁሉም ነገር ጠንሳሽ እኛ ነን ነበር ያለችው። ከዛም እኔ ያልጣመኝ ነገር ነበር ኤርሚ፣ ልጁን ይዤው መጣው። ትንሽ እንደ ማስፈራሪያ ነገር አድርሰንበት ነበር። ትንሽዬ ነገር፣ እሱ የሚጎዳ ነገር አይደለም። በጣም የሚያሳዝነው ነገር ሁሉንም ነገር ተናገሩ። የተናገሩት ነገር ደግሞ አፎሚያ ያለችው ነገር አይደለም። ኤርሚ፣ ይሄ ነገር ምን ያክል እውነት ይሁን አይሁን አላውቅም፣ ግን አፎሚያ በሞተው አባቷ ስም እየማለችልኝ ነው ይህን እውነት የነገረች።
ምን አለች?
ኤርሚ፣ ይህ ማለት እውነት የመሆን እድል አለ። I think አባታቸው አርፏል አይደል?
አዎ፣ አባታቸው ቆይቷል ካረፈ። ግን
በሞተው አባቷ ስም እየማለች ይሄ ትክክለኛው እውነታ ነው ብላ የነገረችኝ እውነታ አለ። ያ እውነታ ደግሞ አንተን የሚያስደነግጥ እውነታ ነው። ራስህን አዘጋጅ። አሁን ከባድ ነገር ውስጥም ልገባ ትችላለህ ኤርሚ።
ማለት ይሄን ያለ እኔ ማላውቀው ምን ነገር ነው?
ለምን እንደዚህ እንዳልኩ ልንገርህ። ከልምድ አንጻር ነው እንደዚህ ያልኩ።
እሺ።
ኃይለኛ የቤተሰብ ጸብ ነው። እውነታው የዚህ ሁሉ ነገር ጠንሳሽ እና አፎሚያ ሳይሆኑ አክስት ወይዘሮ ሰናይት ናቸው። ይህ ደግሞ እንዴት እንደሆነ ላስረዳ።
ምንድን ነው የምታወራው?
አድምጡኝ። አፎሚያ እንደተናገረችው ከሆነ ጸቡ ከአንተ ጋር አይደለም ወይዘሮ ሰናይት፣ ከእናት ጋር፣ ከእናት ከፀሐይ ጋር ነው ጸቡ። ግን አንተን ለመበቀል ነው የፈለጉት በዛ መንገድ።
ማለት
200,000 ብር ቀልድ አይደለም። አንድ ሰው 200,000 ብር ሰርቆ እንደ ቀልድ 5 ዓመትም ሊታሰር ይችላል። አንተ ግን ነፃ ወጥተሃል። የወይዘሮ ሰናይት ሀሳብ እንደዛ አልነበረም። እስር ቤት እንድትማቀቅ ነበር። አየህ፣ የዚህ ጊዜ እናትህ ያብዳሉ። እናትህ እንኳን 5 ዓመት 5 ቀን እስር ቤት ብትታሰር ያብዳሉ አያብዱ? ንገረኝ። ጸቡ የተነሳው በሁለቱ መካከል ነው። በእናት ፀሐይ በወይዘሮ ፀሐይና በአክስት በወይዘሮ ሰናይት መካከል ነው። አፎሚያ የተናገረችው ነገር ምንድን ነው? ጸቡ እንግዲህ ይመስለኛል የሁለቱ አባት የወይዘሮ ሰናይት እና የወይዘሮ ፀሐይ አባት ከመሞታቸው በፊት ኑዛዜ አስቀምጠው ነበር። እዛ ኑዛዜ ላይ ደግሞ ውርስን በተመለከተ እንግዲህ ካለኝ ንብረት ወደ 70% ከዛ በላይ የሚሆነው ለልጄ ፀሐይ፣ የቀረው ንብረት ደግሞ ለልጄ ሰናይት ይሁንልኝ ብለው ነበር ያን ኑዛዜ እንትን ያሉት። ከዛ በኋላ ኑዛዜውም ተፈጻሚ ሆኖ ነበር ይመስለኛል። ይህንን ነገር ታውቃለህ። ኑዛዜውን ባታውቅ ግን የንብረት ክፍፍሉን ታውቀዋለህ።
አዎ አውቀዋለሁ። ግን ምንድን ነው የሚያገናኘው? ከዚህ ጋር የሚያገናኘው ነገር አልገባኝም። ምንድን ነው የሚያገናኘው? ቆይ።
ምን የማያገናኝ ነገር ከየት ከየት ብለው ነው ያመጣው? እቺ መዥገር የእሱ እናት ቤቱ እንኳን መታ አንድ በስነ ስርዓት አንድ ሳህን እንኳን ፍትፍት ይዛ መታ ጠይቀው አታውቅ። እግሩን እያጠብኩ ቤቴ ውስጥ አስተኝቼ ስጦሮ የነበርኩ እንጂ ነኝ እና ከዚህ
ምን ይሁን ነው የምትይው? ቃል እዚህ ጋር
እንግዲህ አላውቅም።
ቆይ ቆይ ቆይ። ስለዚህ እያመኑ ነው፣ እያመኑ ነው።
ምን እንዳስነካቸው ይሄ ውርሱን በውርሱ በኩል አዎ።
ስለዚህ ሁሉን ነገር ፀሐይን ለመበቀል በፀሐይ ልጅ በኤርሚያስ ላይ ያደረጉትን ነገር አሁን እያመኑ ነው አይደለ? ቃል እየሰጡ ነው።
ምን ከየት ከየት እያገናኘኸው ነው?
ከየትም ላገናኘው እውነታውን ነው እያወሩ ያለው።
እውነታው ማን ምን እንዳስነካቸው አላውቅም።
ወይዘሮ ሰናይት
እቺ መዥገር እናቱ ለእሷ ሰባ
ስለዚህ አሁን እየተናገርኩ ያለሁት የዚህ ሁሉ ነገር ጠንሳሽ ያ የ200,000 ብር አይፎን ስልክ ጠፍቷል ብለው የጠነሰሱት ሴራ፣ እሱ እስር ቤት እንዲገባ የተደረገው ነገር በእርሱ አማካኝነት ነው ማለት ነው። ስለዚህ እያመኑ ነው። ይህን ሁሉ ማድረጎትን እያመኑ ነው።
እቺ መዥገር እናቱ ናት ለዚህ ውስጥ የዳረገችኝ።
እናቴ ራሱ ረጅ ብዬሽ
ምን ራስ አላት? ራስ የላችሁም ሁለታችሁ። ምን ራሴ ላይ ውረድ።
ወይዘሮ ሰናይት፣ እንደዚህ አይነት ጥላቻ ከምን የመነጨ ነው?
በቃ ምን እንዳስነካቸው አባቴን እኔ እየጦርኩት ለእሷ ይሄን ያህል ማውረሱ።
ቆይ አልገባኝም።
አዎ።
እናቴም እኮ ለእሱም ልጇ ነች።
ነው።
እና ታዲያ ለምንድን ነው ንብረት ባይሰጣት?
የጦርኩት እኔ።
እሱን ማታላ ነው ሊሉ ነው።
አዋ፣ ምን እንዳስነካችሁ ምን አውቃለሁ። እቺ
ከእናቴ ራሱ ረጅ ብያለሁ አክስቴ። ከአሁን በኋላ ግን ዝም አልልሽም።
ምንድን ነው የምወደው?
ከእናቴ ራሱ ረጅ ብዬሻለሁ።
ኤርሚ፣ ኧረ በእግዚአብሔር ኤርሚ፣ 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 ኧረ
ዝም በይ ብዬሻለሁ።
ኧረ ሰው ናቸው።
እኔ ባሳደግ እቺ መዥገር እናትን ብለህ
ኤርሚ። በቃ ለመረጋጋት
ያው እድሉን ልስጥህ።
እሺ፣ በጣም አመሰግናለሁ። ከማዘር ጋር እንኳን ሁሌ እንገናኛለን። ያው በደስታም በሀዘንም እንገናኛለን። ከጋሽ ተፈሪ ጋር እና ከማሌት ጋር አብዛኛውን ጊዜያችንን ያሳለፍነው ያው በችግሮች ነው። በችግር አጋጣሚ በመገናኘት ምናምን ነው እና በእንደዚህ አይነት የደስታ ቀኖች መገናኘትም አንዳንዴ መልካም ነው እና ስለተገናኘን በጣም ደስ ብሎኛል። እንደ ሀሳብ ሲነሳ ጋሽ ተፈሪም በቅርብ የነበረው ጉዳይ የእሱ ስለሆነ በደንብ ሉሌን ማስደሰት ይፈልግ ስለነበር ብዙ ጊዜ ሀሳቦችን ያነሳ ነበር። እንደዚህ አይነት አጋጣሚዎችን ምሳ ልጋብዛችሁ፣ እራት ልጋብዛችሁ፣ ምንድን ነው ምናምን ይል ነበር እና ሙሉ crew እንዲሰባሰብ ፍላጎት ነበረው። ያው አሁን ባለንበት ሁኔታ ትንሽ አጋጣሚዎች ጊዜ ማግኘቱ ጭንቀቱም ለዛ ነገር እንትን አላደረገንም እና ያው ለብዙ ብዙ ጊዜ ግብዣህን እንትን ስላልን ስለሰረዝን በጣም ይቅርታ እንጠይቃለን። አሁን ያለንበት ሁኔታ ትንሽ ሙሉ crew በሚባል ደረጃ ጥሩ ስራዎች ቢኖሩም ጋሽ ተፈሪንም ብዙ ሰዎች በዛ case ላይ በነ ኤልሲ case ላይ የነበሩ ሰዎች፣ አደጋ የደረሰባቸው ሰዎች፣ ችግር ውስጥ የነበሩ ሰዎች ከዛ ችግር እንዲወጡ ቢደረግም እኛ ጋር የነበር ያለው ነገር ግን ጥሩ አይደለም። ያው ከሉሌ ላይ ከተፈጠረው ነገር አንጻር ትንሽ ድብርት ውስጥ ነው ሙሉ crew ያለው፣ ድብርት ውስጥ ነው ያለ ነው። ዛሬ ብዙ ሰዎች አሉ እንደዚህ አይነት ሰዎች፣ ያው ሚዲያ ላይ አናውቃቸውም እንጂ በጣም ጀግና የሚባሉ፣ ብዙዎችን ከችግር የሚያወጡ፣ ብዙዎችን ለህይወት መኖር በራሱ እንደው አንዳንድ የፈጣሪ ልኳቸው የብዙዎች በህይወት መኖር ምክንያት የሆኑ ሰዎች አሉ። ከዛ ውስጥ ደግሞ ሉሌ አንዱ ነው እና አንዳንዴ እኛም እንላለን በቃ ጀግና፣ thank you፣ በጣም እናመሰግናለን ምናምን ይሉታል። ከዛ case የሚሰራላቸው ሰዎች፣ ታሪካቸውን ለሚዲያ የሚያበቃላቸው ሰዎች። ግን እኛ ደግሞ እንደዚህ እንደ crew ቁጭ ብለን እሱን thank you እናመሰግናለን፣ እያደረግክ ላለኸው ነገር በጣም እናመሰግናለን፣ ትልቅ ስራ ነው እየሰራህ ያለኸው ብለነው አናውቅም። እና ይሄ አጋጣሚ ደግሞ የተዘጋጀው ለዛ ነው። በቃ ለእሱ ያለንን ፍቅርና ክብር ለመግለጽ ይሄ አጋጣሚ ጥሩ ነው በሚል ነው የተዘጋጀው። እኔ ስለ እሱ ምንም ልልህ አልችልም። በቃ እውነት ለመናገር ምንም ልል አልችልም። በቃ ለሌሎች ሊኖር የተፈጠረ ሰው ነው እሱ። ራሱ ለራሱ ላይ አሁን ያለበት ሁኔታ በጣም የሚያስጨንቅ፣ ምናልባትም በቃ ሙሉ ነገርን ስራዬን በቃኝ ለምንድን ነው የሁሉ ምለፋው ብለህ የምተወው አይነት ጉዳይ ነው የገጠመው። ግን አሁንም ለሌሎች እየሮጠ ነው ያለው። በእንደዚህ አይነት ሁኔታም ለሌሎች ለመድረስ፣ ችግር ላይ ላሉ ሰዎች ለመድረስ እየሮጠ ነው ያለው እና ሰዎች በጣም ጠንካራ ሊሆኑ ይችላሉ፣ ግን በሆነ ጊዜ ላይ ራሳቸው ላይ ሲደርስ ይፈተናሉ። እና ሰዎችን ጠንካራ መሆናቸውን 100% ጠንካራ መሆናቸውን የምታረጋግጠው ደግሞ ያ በዛ time ነው። አሁን ባለበት ሁኔታ ራሱ ስለ ሌሎች ነው የሚጨነቀው። እንትና እንዴት ሆነች፣ የእንትና case እንዴት ሆነ፣ ምንድነው መረጃ ምናምን እያለ ስለ ሌሎች ነው የሚጨነቀው እና በዚህ time ራሱ እያሳየን ያለው ነገር በቃ እስከ መች ነው እንደዚህ ቁጭ ብለን እሱን ማመስገን ለምንድን ነው የሌለብን በሚል ይህን ፕሮግራም ያዘጋጀ ነው። እስቲ እየተጨዋወትን ደግሞ ስለ እሱ አንዳንድ ነገሮችን እንላለን።
ደስ ይላል። እንግዲህ ሚኪ ያው ጥሩ አገላለጽ ነው። ያው ሁላቸውም እንግዲህ የ crew አባላቶች እውነት ነው ሚኪ እንዳለው እንደዚህ አይነት ሀሳብ አላቸው። ግን ምንድን ነው እውነቱን ለመናገር እዚህ እኛ ጋር ሁላችንም የተለያዩ ሚዲያዎች የህዝብን ወይም ደግሞ የሁላችንን ልፋት እኛ ከፊት ሆነን አንዳንድ ነገሮችን እናቀርባለን እንጂ ከጀርባችን ያሉት ሁላቸውም የዚህ ነገር ተካፋዮች ናቸው። ብዙዎቻቸው እንደውም risk taker እየሆኑ የሚያደርጓቸውን ነገሮች እያያችሁ ነው። ብዙዎቻቸው የሚጎዱት ነገር አለ። ሚኪም እንግዲህ ከዚህ በፊት የተፈጠረውን ነገር ታውቃላችሁ። እና በዚህ መንገድ እንግዲህ መዋደድ፣ መከባበር ያሉትን ነገሮች እንደዚህ ደስ በሚል ሁኔታ መግለጽ ማለት ያው ልዑሌን እንግዲህ ያበረታታልናል፣ ጠንካራ እንዲሆን ይረዳናል፣ ወይም ደግሞ ካሉት ነገሮች አንጻር ከጎኑ እንደሆንን ያሳየዋል ብዬ አስባለሁ ይሄ ፕሮግራም መዘጋጀቱ። እና እንግዲህ አቶ ተፈሪም ያሰቡበት ነገር አለ። ማሂም ያው እንግዲህ ማሜ ልዑሌ ልጅሽ እንግዲህ በሰዎች ዘንድ እንደዚህ አይነት ተቀባይነት እንዳለው ስታቂ ያሉት ነገሮች ከዚህ በፊት እንግዲህ ስራውን እንዲያቆም ብዙ ጊዜ ሀሳብ አንስተሽ ነበር። አሁን ላይ ግን እስቲ ስራውን ባለማቆሙ ወንድሞቹ መሀል ለህዝብ እንደዚህ መልፋቱ ምን እንኳንም እኔ አቁም ባልኩ ሰዓት አላቁም የሚያስብልሽ ነገር አለ?
አለ አለ፣ በጣም ነው ያለው። በጣም እኔ እውነት በጣም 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 እንትን ያልኩበት የእነዚህ ልጆች ነገር ጥልቅ ብሎ ገብቶ ማሳካት የእሱንም የልጄ ልጄ ልበለው የእሱንም ነገር በስንት ስቃይ፣ በስንት ጉድ፣ በስንት ውጣ ውረድ እንደዚህ መጥቶ ሰው ፊት እንዲቀርብ ያደረገው፣ ከዛ ከጨለማ ከምን ከምን አውጥቶ እንደዚህ ቁጭ ብሎ ለማውራት ያበቃው ትልቅ ደስታ ነው። ለእኔ ኩራት ነው፣ ለወንድሞቹም ኩራት ነው። ይሄ ኩራት ነው። ለተፈጠረበትም አካባቢ ኩራት ነው። ይሄ ለተፈጠረበት አካባቢም ለዛ ሀገር ኩራት ነው። ምክንያቱም ምንም የማይደረስበት ቦታ ነው፣ ይደረሳል ተብሎ ያልታለመ ያልታሰበበት ቦታ ገብቶ ሽልክልክ ብሎ ከእናንተ ጋር ካሉት አበሮቹ ጋር ተነስ ጥልቅ ብሎ ገብቶ ይሄንን ማድረግ እንደኔ በጣም ትልቅ ኩራት ነው ለእኔ። እኔ ብዙ ጊዜ እኮ ተው ብያለሁ፣ ተጣልተናል ሁሉ፣ ተው ህይወትን ታጣለህ ለምን ብዬ ሁሉ ብዬዋለሁ። ዛሬ ግን እነዚህ ሰዎች ሳያቸው አሁን ኩራት እየተሰማኝ፣ በጣም ኩራት እየተሰማኝ ነው። ደስታ ውስጤ ደስታ።